ከመርዶ የከበደ፣ ለሰሚው ግራ የሚያጋባ፣ በአግባቡ እንኳን የአራስነት ጊዜዋን ያልጨረሰች የበኩር ልጇን አቅፋ ስማ ሳትጠግብ
ለጣዖት መስዋዕት ያቀርባሉ፣ መባ ያቀርባሉ። ያ የነሱ ጸጉር ተሰብስቦ በሽያጭ ላይ ይውላል። ያ የሚገኘው ገቢ ለጣዖት ቤቱ መስዋዕት፣ ለጣዖት ቤቱ ማክበሪያ ይውላል ማለት ነው።
በመጽሐፍ ቅዱስ ውስጥ መናገር የማይችሉ፣ መራመድ የማይችሉ፣ ተቀጥቅጠው የተሰሩ ሲመለኩ አይተናል።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ዶርቃ ሚዲያ 2 ነው። በዶርቃ ሚዲያ 2 እንግዲህ ልዩ ልዩ መንፈሳዊ መርሃ ግብሮች ወደ እናንተ የምናደርስበት ነው። እኔ መምህር እንግዳ ወርቅ ካሳሁን ወንድማችሁ አብሬያችሁ ቆይታ ማደርግ ይሆናል። እንግዲህ በዶርቃ ሚዲያ 2 መንፈሳዊ ይዘት ያላቸው፣ እናንተን ያስተምራሉ፣ ሕዝብን ደግሞ ያንጻሉ ብለን የምናስባቸውን ልዩ ልዩ መርሃ ግብሮችን እንዲሁም ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። በዛሬው ዕለት ይዘንላችሁ የቀረብነው መርሃ ግብሮች መካከል እንግዲህ ሶስት መርሃ ግብሮች አንድ ላይ አድርገን ነው ይዘንላችሁ የቀረብነው። በመጀመሪያ ስለ human hair ጥቂት እንነጋገራለን። ቀጥለን ደግሞ ሐሳዊ መሲህ በ robotic ቴክኖሎጂ ወይም ደግሞ በሮቦት ሐሳዊ መሲህን ስላመጡት ሰዎች የምንለው ነገር ይኖረናል። በስተመጨረሻ አንድ ድንቅ ምስክርነት፣ የእመቤታችን ተአምር የተገለጠበትን ምስክርነት ይዘንላችሁ እንቀርባለን። ሁሉንም መርሃ ግብሮቻችን አብራችሁን ሆናችሁ እንድትከታተሉ ግብዣችን ነው። እስከ መርሃ ግብራችን ፍጻሜ ድረስ ቆይታ እንድታደርጉ፣ እዚሁ ላይ ደግሞ like፣ share እና comment በማድረግ አጋርነታችሁን እንድትገልጡ፣ ለሚዲያችን አዲስ የሆናችሁ subscribe በማድረግ እንዲሁ ቤተሰብ እንድትሆኑን እንጠይቃለን። ወደ መርሃ ግብራችን ስናልፍ የመጀመሪያ መርሃ ግብራችን ያደረግነው ስለ human hair ነው። ስለ human hair ምን ያህል ታውቃላችሁ? እንግዲህ በተለያየ ጊዜ human hair ማድረግ አይገባችሁም ወይም አስፈላጊ አይደለም፣ መንፈሳዊ እሴትን ያበላሻል፣ የእግዚአብሔርን ስጦታ ማናናቅ ነው፣ እንዲሁም በዚህ ስበብ የሚመጣውን መንፈስ አስመልክቶ በተለያየ መርሃ ግብሮች ወደ እናንተ እንዳቀረብን የሚታወስ ነው። ለዛሬ ይዘንላችሁ የቀረብነው ግን human hair ከየት ይገኛል፣ እንዴትስ ይመጣል የሚለውን በጥቂት ልንነግራችሁ እንወዳለን። እንግዲህ human hair በተለይ የህንድ እና የቻይና human hair የምትጠቀሙ ሰዎች ይህንን መርሃ ግብር ካያችሁ በኋላ ውሳኔ እንደምትወስኑ አልጠራጠርም። የህንድ human hair የሚሰራው እንግዲህ በምስሉ ላይ እንደምትመለከቱት ለጣዖት ቤት እንደ ግብር የሚውል ነው። ህንዳውያን ወደ ጣዖት አምላክ ብለው ወደ ሰየሙት ወደሚያመልኩት ጣዖት ይሄዳሉ። በዓመት አንድ ጊዜ ወይም በዓመት ሁለት ጊዜ ወደዛ ስፍራ ይሄዳሉ። በሄዱበት ጊዜ ለአምላካቸው ወይም አምላካችን ላሉት ለጣዖቱ በመስገድ መባና መስዋዕት በማቅረብ በጣዖት ቤት ውስጥ ጸጉራቸውን ይላጫሉ ማለት ነው። በምትመለከቱት መልክ ጸጉራቸውን ይላጫሉ። ያ የተላጨው ጸጉር ወደ ቻይና ወይም ወደ ህንድ ወይም ወደ ተለያዩ ሀገራት በፋብሪካ process ተደርጎ ይዘቱን እንዲጠብቅ ተደርጎ እንግዲህ በብዙ ውድ ገንዘብ ለተጠቃሚ ይውላል ማለት ነው። በተለይ ቢቢሲ ላይም እንዳወጣው ከዚህ በፊት ለአፍሪካውያን በጣም ጸጉር ስለሌላቸው ይህንን ነገር በመጠቀም ታድጓቸዋል ብሎ እንደ ምጸትም ባለ መልኩ አቅርቦታል። እንግዲህ human hair ን የሚገዙ ሰዎች መጀመሪያ ከተላጩ በኋላ ስርዓት የሚፈጽሟቸው ስርዓቶች አሉ። ለጣዖት መስዋዕት ያቀርባሉ፣ መባ ያቀርባሉ። ያ የነሱ ጸጉር ተሰብስቦ እንግዲህ በፋብሪካም ሆነ በሰው ኃይል ተሰርቶ ታሽጎ ለገበያ ይቀርባል። ይሄንን የሚሰበስቡ ሰዎች አሉ፣ ይሰበስባሉ፣ በሽያጭ ላይ ይውላል። ያ የሚገኘው ገቢ ለጣዖት ቤቱ አገልጋዮች፣ ለጣዖት ቤቱ መስዋዕት፣ ለጣዖት ቤቱ ማክበሪያ ይውላል ማለት ነው። እንግዲህ በዚህ ላይ እህቶቻችን በደንብ አተኩራችሁ እንድታስቡበት የሚያስፈልገው ገንዘባችሁ በቀጥታም ይሁን በተዘዋዋሪ የጣዖት ቤት የማምለኪያ መስዋዕት፣ የማምለኪያ መባ ሆኖ እየቀረበ ነው ማለት ነው።
ስለዚህ በዚህ ላይ በደንብ ትኩረት አድርጋችሁ አስተውላችሁ ልታደርጉት ይገባል። እርግጥ ነው እግዚአብሔር ለሁሉም እንደ ችሎታው ሰጥቷል። ያለንን ተፈጥሮ መውደድ ያስፈልገናል። እውነት ለመናገር ሰው የገዛ መልኩን መቀየር አይቻለውም። አሁን አሁን በተለያዩ የሰርጀሪ ስራዎች የሰውነት አካላቸውን ወደ ሌላ ነገር የሚቀይሩ ግለሰቦች እየበዙ ነው። ያ ደግሞ የእግዚአብሔርን መቃወም ነው። የእግዚአብሔርን ተፈጥሮ መቃወም ነው። የሰጠኝን እምቢ እላለሁ እንደማለት ነው። የሰጠኝን ውበት፣ እርሱ የፈጠረውን ውበት ማናናቅ ነው። ምክንያቱም በመጽሐፍ ቅዱስ በዘፍጥረት ምዕራፍ ላይ በመጀመሪያው እግዚአብሔር አዳምና ሔዋንን የሰውን ልጅ ሲፈጥር የተናገረው ነገር አለ። ሰውን እንደ መልካችን እንደ ምሳሌያችን እንፍጠር። ሰው የእግዚአብሔር መልክ አለው። የእግዚአብሔር መልክ አለው ስንል ከላይ ባለው የሰውነት ገጽታው ሳይሆን በውስጥ ባለው ደግሞ ባህሪው እግዚአብሔር መልካም ነው፣ እግዚአብሔር ቸር ነው፣ እግዚአብሔር የዋህ ነው፣ እግዚአብሔር ፍጹም ነው። እኛን ሰዎች የዋሃን እንድንሆን፣ ፍጹማን እንድንሆን፣ ገሮች እንድንሆን፣ ቸር እንድንሆን ፈጥሮናል። ስለዚህ እርሱን ወደ መምሰል ልናድግ እንጂ ጎደለ ወደምንለው፣ አጣነው ወደምንለው የሰውነት ቅርጻችን ወይም አካላችን በመመልከት ብቻ ጊዜያችንን ማጥፋት እንደሌለብን ይሰማኛል። በተለይ በተለይ በዚህ ዘመን ሴቶች እህቶቻችን ይሄን ነገር በጣም ብዙ ገንዘብ አውጥታችሁ፣ በተለይ የበለጠ የሰው ጸጉር በሆነ ቁጥር የበለጠ ገንዘብ እንደምትከፍሉ ይታወቃል። ስለዚህ የጣዖት ቤትን በማስፋፋት ህብረት እያደረጋችሁ መሆኑን ማስተዋል ያስፈልጋችኋል ብዬ አስባለሁኝ። ከዚህ መርሃ ግብርም የምትረዱት ይሄን በመሰለ አሁን በምስሉ ላይ እንደተመለከታችሁት ባለ ሁኔታ ጸጉራቸውን ላጭተው ለጣዖት ቤት መስዋዕትና መባ አድርገው ያቀርባሉ። ያ የጣዖት ቤት ያንን ጸጉር ሰብስቦ በመሸጥ ነው የሚተዳደረው ማለት ነው። ሙዳየ ምጽዋት እኛ በቤተክርስቲያን መባችንን፣ አስራታችንን፣ በኩራታችንን በመስጠት የቤተ መቅደሱ አገልግሎት እንዲጠናከር፣ የእግዚአብሔር ካህናት አገልግሎታቸው እንዳይቋረጥ፣ ስብሐተ እግዚአብሔር እንዳይቋረጥ፣ መስዋዕቱ እንዳይታጎል እንደምናደርግ ሁሉ እነዚህ ደግሞ በጣዖት ማምለኪያ ስፍራቸው ይህን በመሰለ ሁኔታ ነገሮችን ያከናውናሉ ማለት ነው። እንግዲህ ይሄን ሁሉንም ነገር ተመልክታችኋል። ለራሳችሁ ውሳኔውን እንተዋለን ማለት ነው። በቀጣይ የማሳልፋችሁ እንግዲህ ዓለማችን ወደ ፍጻሜዋ እየደረሰች መሆኑን የፍጻሜ ነጋሪት ጎሳሚ ከሆኑት መልእክቶች ወይም ደግሞ ማሳያዎች መካከል በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የሚመጡ ብዙዎች እንደሚነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 7 ጀምሮ ያለውን ከ6 ጀምሮ ያለውንም ጭምር ብትመለከቱ ስለ ምጽአት ወይም ስለ ጌታችን ድጋሚ መምጣትና የዘመኑ ማብቂያ ምልክቶች የምጣር መጀመሪያ የተባሉትን ታገኟቸዋላችሁ። በዛ ላይ ስትመለከቱ እንግዲህ ብዙዎች በስሜ ይነሳሉ፣ በስሜ ይመጣሉ፣ እኔ ክርስቶስ ነኝ እያሉ ይመጣሉ። ተአምራት እያሳዩ፣ ድንቆችን እያሳዩ፣ የታመመውን እየፈወሱ ሊሆን ይችላል። በዚህ ነገሮች ውስጥ ራሳቸውን እኔ ክርስቶስ ነኝ ብለው ሰይመው ይመጣሉ። በታሪክ ውስጥ ብዙ እኔ ክርስቶስ ነኝ ብለው የተነሱ ብዙዎች ነበሩ፣ በእኛም ሀገር ጭምር። ነገር ግን የክርስቶስን መምጣት ማንም የሚያውቀው ወይም አስልቶ የሚገምተው አይደለም። ነገር ግን ምንድነው ምልክቶቹን ነግሮናል። ምልክቶቹን እያየናቸው ነው፣ እየሆኑ ነው። ስለዚህ ምልክቱን ተረድቶ ማንም ሰው ቢሆን በአግባብ መመላለስ እንዳለበት፣ በቀን እንደምንመላለስ እንመላለስ ተብሎ እንደተጻፈ በእግዚአብሔር ሐሳብ በብርሃኑ እየተመላለስን ለእግዚአብሔር መንግስት ራሳችንን ልናዘጋጅ ያስፈልጋል። እንግዲህ ከሰሞኑ ከሰማናቸው ለአእምሮም ከሚከብዱ ነገሮች መካከል ሐሰተኛ ክርስቶስን አዘጋጅተው ያለፈው ክርስቶስ ባለፈው ዘመን ስለነበረ ይሄን አዲሱን ትውልድ አያውቀውም። ስለዚህ አዲሱን ትውልድ የሚያውቅ በቴክኖሎጂ የተፈበረከ የሰው የእጅ ስራ የሆነ እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ከባህሪ አባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድነትና ሶስትነት ይዞ በግርማው ዙፋን የነበረ ያለና የሚኖር የሚመጣ እርሱ ደግሞም በዘመን መካከል ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዘመን መካከል ለእኛ ድህነት እኛን ከሲኦል ባርነት ወደ ዘላለማዊ ርስት ለመመለስ ያጣነውን ልጅነት ለመስጠት በበረት የተኛ፣ በግብፅ የተሰደደ፣ በዮሐንስ እጅ የተጠመቀ፣ በመስቀል ሞት ራሱን አሳልፎ የሰጠ ለእኛ ድህነት ያላረገልን ምን አለ? ይሄን ቸር አምላክ እንድንዘነጋው እንድንተው ዓለም ዛሬ ሁሉን ነገር ጥሎ የእግዚአብሔርን ሐሳብ ትቶ በራሱ ሐሳብ እየተዘዋወረ እንደሚጠፉ እንደ እንስሳት ልቡናም እንደሌላቸው አራዊት ሆኖ እየተመላለሰ ባለበት በዚህ ዘመን ደግሞ ሐሰተኛ ክርስቶስ ያውም የሰው የእጅ ስራ የሆነ AI በተባለ ቴክኖሎጂ ተመርቶ ሮቦት የሆነ ሁሉን ማሰብ ማድረግ ይችላል ብለው እነሱ የሚመጻደቁበት፣ እግዚአብሔር ግን አንድ ቀን ሁሉን የሚያጠፋበት ጊዜ ሲደርስ ሁሉ ይገለጣል። ስለዚህ የሰው ልጅ ክርስቶስን እውነተኛውን የሞተለትን ፈጣሪውን ያዳነውን መፈለግ ትቶ ሮቦት እንዲያመልክ እየሰሩልን ነው። ስለዚህ ይህንን ተጠንቅቀን የዚህ ትውልድ አካላት ልናስተውል ያስፈልጋል። ወደ እግዚአብሔር በመመለስ ልናስተውል ያስፈልጋል። ወገኖቼ ቸል የምንለው ነገር አይደለም። ከሩቅ የሰማናቸው ነገሮች ሁሉ ቀርበው ባጠገባችን የሆኑበት ዘመን ነው። ስለዚህ በአግባቡ ልንመላለስ ልንመለከት ያስፈልጋል። ይህንን እንግዲህ ምስል ተመልከቱና እንመለስ እስቲ።
Hey God, you're up in heaven. Your name deserves mad respect. Bring your kingdom, let your will happen on earth as it does up there. Give us our daily dose of bread.
ሁኔታው በዚህ ከቀጠለ፣ የህዝቡ አቀባበል በዚህ ከቀጠለ፣ የሚታየው ምልክት በዚህ ከቀጠለ ይሄ ነገር ወደ መመለክ ማደጉ አይቀርም። አሁን ህዝቡ ከሚያሳየው ሁኔታ አንጻር ወደ መመለክ፣ ይሄ ደግሞ ጣዖትን ወደ ማምለክ ይሄዳል የሚል ነው እና ምልክቶቹ በሙሉ ይሄንን ነው እንግዲህ የሚያሳዩት። እንግዲህ በሃይማኖት መነጽር ደግሞ ስትመለከተው እንግዲህ በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምረን ብንመለከት ከላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ውስጥ ካለው ላንተ ማንኛውም ነገር ምስል ቀርጸህ አታምልክ፣ አትስገድ የሚል ቃል አምላካችን አስቀምጧል። በመጽሐፍ ቅዱስ ውስጥ መናገር የማይችሉ፣ መራመድ የማይችሉ፣ ተቀጥቅጠው የተሰሩ ሲመለኩ አይተናል። ሲመለኩ አይተናል። የሰው ልጅ እንዲህ አይነት ጠባይ አለው። ይሄ ደግሞ ለስሜት የቀረበ ነው። ይናገራል፣ ያዳምጣል፣ ጥያቄ ይመልሳል፣ ቡራኬ ይሰጣል። እንዲያውም የመጨረሻ እድገቱ ይላሉ ፈውስ ሁሉ የመስጠት፣ ማሽኑ የታመመን ሰው ሰብስቦ ፈውስ ሁሉ የመስጠት አቅም ይኖረዋል የሚል ትንተና እየተሰጠበት ያለ ነው።
እንግዲህ ወገኖቼ የተከታተላችሁትን ይመስላል። ምን ያህል ዓለሙ ወደ ጥፋት ራሱን እየመራ እንዳለ፣ ከእግዚአብሔር ሐሳብ ምን ያህል እየራቀ እንዳለ እንግዲህ እንዳያችሁት ነው። እንግዲህ በተከታይ ይዘንላችሁ የቀረብነው የእመቤታችን የቅድስት ድንግል ማርያም ያደረገችውን ተአምር ነው። በዘመናት መካከል ድንግል ማርያም በእኛ ውስጥ ስትሰራ፣ ለእኛ የሚያስፈልገውን ነገር ስታደርግልን፣ በምልጃዋ ስትራዳን እንግዲህ ድንቅ ነገሮችን ስናይ ይኖረናል። ከሰማነው ይልቅ ደግሞ ያየነው ይበልጣልና ያየነውን እንመሰክር ዘንድ ይገባልና ይህንን ድንቅ ምስክርነት ተከታትለን እንመለሳለን።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
እመቤታችን ቅድስት ድንግል ማርያም በተአምረ ማርያም ላይ ሰዎች ትሕትናዋን፣ ለሰዎች ያላትን ፍቅር፣ ምልጃዋንና ተአምራቷን ለልጅ ልጅ ይናገሩ ዘንድ ተጽፎ ዛሬም ድረስ በቅድስት ቤተ ክርስቲያን ይነበባል። በተአምረ ማርያም ላይ የተጻፉት ድንቅ ድንቅ ተአምራትን ሰምተን የምንባረክባቸው ሲሆኑ በተጨማሪም ግን የድንግል ማርያምን ምልጃና ተአምራት በዘመናችንም እንደቀጠለ ነው። ብዙዎች የልባቸውን መሻት አግኝተዋል። ያዘኑ ተጽናንተዋል። በደዌ ዳኛ በአልጋ ቁራኛ የተያዙ ተፈውሰዋል። ስለ አማላጅነቷ በእንባ መስክረዋል። ማዕትን የምታርቅ ምሕረትን የምታቀርብ እናታችን ቅድስት ድንግል ማርያም በደሴ ቁስቋም ማርያም ጸበል የፈወሰቻትን የአንዲትን እህት ታሪክ ይዘንላችሁ ቀርበናል። ትውልድና እድገቷ በደሴ ከተማ ነው። ሰላማዊት ትባላለች። ፍጹም ጤነኛ ነበረች። ቦርቃ ባደገችበት መንደር በክብር በወግ በማዕረግ ተድራ ከባለቤቷ ጋር በደስታ እየኖረች የመጀመሪያ ልጇን ጸነሰች። በደስታ እጅግ ተሞላች። የመውለጃዋ ቀን እስኪቀርብ በተስፋ እየጠበቀች 9 ወር ሞልቶ ድንቡሽቡሽ ያለ ወንድ ልጅ ታቀፈች። በደስታ ወደ ቤቷ ተመልሳለች። ቤቱ ሁሉ በደስታ ተሞልቷል። ባለቤቷ፣ እናቷ፣ አባቷ፣ ወንድምና እህቶቿ፣ ጎረቤትና ዘመዶቿ፣ ወዳጆቿ ሁሉ እንኳን ማርያም ማረችሽ እያሉ አራስ ይጠይቃሉ። ሰባተኛው ቀን ሞልቶ ግርዛት ተከናውኖ በቀጣይ ቀናት ሰላማዊት ልጇን ፀሐይ ለማሞቅ በደጃፏ ተቀምጣለች። ከዚህ ቀን በኋላ ነው እንግዲህ ሰላማዊት ጠብቃው የማታውቀው ዱብዳ የደረሰባት። ልጇን ፀሐይ አሙቃ ወደ ቤቷ ልትገባ ስትል ሁለቱም እግሮቿ መንቀሳቀስ ያቆማሉ። በድንጋጤ ተውጣ በሰዎች ድጋፍ ወደ ቤቷ ገባች። በቀጣዩ ቀን ወደ ሆስፒታል ሄዳ ሙሉ ምርመራ ብታደርግም ከደም ግፊት ጋር በተያያዘ የሚመጣ ስትሮክ ሊሆን እንደሚችል ከመገመት ውጪ በሐኪም ምንም ሊደረግላት ስላልቻለ ወደ አዲስ አበባ ሄዳ የተሻለ ሕክምና እንድታገኝ ሪፈራል ይጻፍላታል። ባልጠነከረ የአራስ ጎኗ አራስ ልጇን እንደያዘች ባለቤቷን አስከትላ ወደ አዲስ አበባ ጉዞ ሆነ። አዲስ አበባም እንደደረሱ የተሻለ ሕክምና ይገኝበታል ወደ ተባለው ወደ አንድ የግል ሆስፒታል በመሄድ ዘመኑ ባፈራቸው መሳሪያዎች CT scan፣ MRI የተባሉ እንዲሁም ሌሎችን ምርመራዎች ጨምሮ ተመረመረች። አስደንጋጩን የምርመራ ውጤት ሲጠብቁ ከቆዩ በኋላ ተጠርተው ወደ ዶክተሩ ገቡ። ከመርዶ የከበደ ለሰሚው ግራ የሚያጋባ በአግባቡ እንኳን የአራስነት ጊዜዋን ያልጨረሰች የበኩር ልጇን አቅፋ ስማ ሳትጠግብ ውጤቱ ጥቂት ቀናት ብቻ እንደቀራትና ቀሪውን ቀኗን ወደ ሀገሯ ገብታ ሞቷን እንድትጠባበቅ የሚነግር ዜና ነበር። ሰማይና ምድሩ ተደበላለቀባት። ይህን የሞት ዜና አምኖ መቀበል ለእሷም ሆነ ለባለቤቷ የሚቻል አልነበረም። በቤታቸው የተፈጠረው ደስታ አጣጥመው ሳይጨርሱ ሳቅ ቤታቸው እንደገባ ሳያጣጥሙት በሐዘን በትካዜ በእንባና በለቅሶ ሲተካ የእናቱን እቅፍ ያልጠገበ ወተቷን ጠብቶ ያልረካ አራስ ልጇን ጥላው ልትሄድ ነው። የሕክምናውን ውጤት በተስፋ ለሚጠብቁት ቤተሰቦቿስ የሚንሰፈሰፉላት አርሰዋት ያልጠገቧት እናቷስ ብቻ ወደ ደሴ መመለስ ግድ ሆኖባቸው በኮንትራት መኪና ከባለቤቷና ከአራስ ልጇ ጋር እየተመለሱ ነው። ልጇ እጇ ላይ እንዳሸለበ የተከደኑ አይኖቹን እያየች አይኗ በእንባ ጉም ተጋርዶ የአምላክን ውሳኔ በዙፋኑ ፊት ቀርቦ ማን ያስቀርልኛል? ሞት ለማንም የሚቀርብ አይሆንም። ልጄን እንኳን ለጥቂት ጊዜ አይቼው ጠግቤው ብለይ ምን አለ እያለች በሐሳቧ ስታወጣና ስታወርድ እንደ ሰመመን ያለ ሸለብታ ይወስዳታል።
በእንቅልፍ ልቧ ደሴ ቁስቋም ጸበል ነይ የሚል የሚመራትን እጅ እያየች ነቃች። ደነገጠች። እንዴት ያለ ነገር ነው ብላ እየተገረመች ጉዳዩን ለባለቤቷ ነገረችው። ደሴ እንደደረሱም በማግስቱ ወደ ተባለው የጸበል ቦታ ሄደች። በማለዳ ስለደረሱ ጸበሉን ተጠምቃ ጠጥታ ትንሽ ጭንቀቷ ቀለል ስላለላት ሞቴም ቢሆን እዚሁ ይሁን ብላ ለመቆየት ወሰነች። ያ የመራት እጅ፣ ያ አይዞሽ ያላት ድምፅ እመቤታችን መሆኗን አልተጠራጠረችም። ፍጹም መራመድ እንደማትችልና ሙሉ በሙሉ የደም ስሮቿ እየሞቱ መሆኑን የተነገራት ሰላማዊት በእመቤታችን ድንቅ ሥራ በሦስተኛው ቀን ቀጥ ብላ ቆመች። በሰው ሸክም ትንቀሳቀስ የነበረችው ሰላማዊት ዛሬ ሦስተኛ ቀን ጥምቀት ከተደረገላት በኋላ ሰው ተደግፋ መራመድ ጀመረች። በውስጧም እንዲህ አለች፣ እመቤታችን ሆይ የዓለም ሁሉ አማላጅ፣ ለጭንቅ ሁሉ መፍትሄ የሆንሽ ስራሽን ጀምረሻል፣ ፈጽሞ ምሕረት ይደረግልኝ ዘንድ ለምንሻለሁ እያለች በምስጋናና በጸሎት ከእመቤታችን ጋር መነጋገር ጀመረች። ጸበሉንም በመጠመቅና በመጠጣት በሁለተኛው ሱባኤ ሙሉ ለሙሉ ተፈወሰች። እንደ እንቦሳ እየዘለለች በደስታና በዝማሬ የእመቤታችንን ተአምር ለሰው ሁሉ ትናገራለች። ሰላማዊት ስለ እመቤታችን ስታወራ ዛሬም ቢሆን የደስታ እንባ በዓይኖቿ ይሞላሉ። የእመቤታችንን ፍቅር ስትዘረዝር ዛሬም ቢሆን አትጠግብም። አዎን፣ ዓለም በቆረጠው፣ ዓለም በደመደመው፣ ዓለም በወሰነው ላይ እግዚአብሔር አምላክ ታሪክን መቀየር ይችላልና በእናቱ በወላዲተ አምላክ በድንግል ማርያም አማላጅነት ሰላማዊት በድጋሚ ሕይወቷ፣ በድጋሚ ተስፋዋ፣ በድጋሚ ደስታዋ ተመልሷል። ዛሬ በቤቷ ሰላም ሰፍኗል። ዛሬ በቤቷ ደስታ ነግሷል። የልጇንም ስም የማርያም ወርቅ ብለዋለች። እግዚአብሔር አምላክ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ከእመቤታችን ከድንግል ማርያም ረድኤትና በረከት ያድለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ክቡራትና ክቡራን ተመልካቾቻችን ስለነበረን ቆይታ ሁሉ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እግዚአብሔር አምላክ ወዶና ፈቅዶ ይህን የመሰለ ቆይታ እንድናደርግ ሰጥቶናል። ቸርነቱ፣ ምሕረቱ፣ ፍቅሩና በረከቱ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ቤተክርስቲያናችንን ፍጹም ሰላም ያድርግልን። እናንተም እንግዲህ ድንቅ ምስክርነቶች አሉን ካላችሁ በአካል መቅረብ የማትችሉ ከሆነ መልእክቶቻችሁን በቴሌግራም ላኩልን። እኛ እንደዚህ አቀናብረን ወደ እናንተ መልሰን ወደ ህዝቡ የምናደርስ ይሆናል። እንግዲህ subscribe፣ share እና comment በማድረግ like በማድረግ ቤተሰብነታችሁ እንድታጠናክሩ፣ አጋርነታችሁ እንድታጠናክሩ በዚሁ ማሳሰብ እንወዳለን። ይሄ ሚዲያ ማደግ አለበት። ይሄ ሚዲያም ለብዙዎች መድረስ አለበት። ይህን ደግሞ ማድረግ የምትችሉት እናንተ ናችሁና ሁላችሁም ይሄ መልእክት የሚደርሳችሁ subscribe በማድረግ አዳዲስ የሆናችሁ share እና ደግሞ comment like በማድረግ ትብብራችሁ እንድታደርጉ መግለጽ እንወዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።